ያው ምድራችን ክብ ነች። ስለዚህ አሁን ካለንበት ቦታ ወደታች እየቦረቦርን እየቦረቦርን ብንሄድ ያው አይቻልም፣ አሁን ባለው ሁኔታ አይቻልም። ግን ወደ ሌላ ቦታ ወደዛኛው አቅጣጫ መውጣት ይቻላል፣ antipode ኡን ማግኘት ይቻላል ማለት ነው። ግን እስከምን ድረስ መሄድ እንችላለን? አሁን እንግዲህ አንዳንድ ወደታች ወደታች እያልን መሄድ እንችላለን። ለምሳሌ 2 ሜትር ብዙ ጊዜ ሰዎች ለመቃብር የምንቆፍረው ቦታ ነው። የብረት detect የሚያደርጉ መሳሪያዎች አሉ የሚያዩ፣ እነሱ እስከ 6 ሜትር ድረስ ያንን ማየት ይችላሉ።
አዎ።
እንስሳት ቦርቦሮ ይገባሉ አለ ወደ ውስጥ። በጣም ከፍተኛ በእንስሳት የተቦረቦረ ቦታ የሚባለው 12 ሜትር ነው ወደ ታች በአዞዎች የተቦረቦረ።
12 ሜትር።
አዎ፣ የዓለማችን በጣም ጥልቁ ወደታች የተሰራ የመዋኛ ገንዳ 40 ሜትር ነው የሚርቀው። መንግስታት የኒኩሌር ዝቃጮቻቸውን የሚያስቀምጡበት የመጨረሻው ቦታ 100 ሜትር አካባቢ ነው፣ እዛ ነው የሚቀበረው። ባቡር ሜትሮ ደግሞ የተቦረቦረ ይሰራል አይደለም?
እም፣
በጣም ጥልቁ ሜትሮ ያለው ኪየቭ ነው ዩክሬን፣ 105 ሜትር ላይ ነው እሱ ያለው። እስካሁን በጥናት በጣም ውስጥ ድረስ የሄደ ጥልቅ የዛፍ ስር የሚባለው ደቡብ አፍሪካ ውስጥ ነው የሚገኘው። የአንድ ዛፍ ስር ነው 122 ሜትር ድረስ ወደታች የገባ። ጥልቁ ወንዝ የኮንጎ ወንዝ ነው፣ 220 ሜትር ላይ ነው እሱ የሚገኘው። የባቡር መገናኛ ከአንድ ቦታ ወደ አንድ ቦታ የሚያገናኝ የዋሻ ባቡር 240 ሜትር ጥልቀት ላይ ነው ያለው፣ ጃፓን ውስጥ ነው ያለው፣ ሆካይዶና ሆንሹን የሚያገናኝ ማለት ነው። ለመኪና ደግሞ የተሰራ ጥልቅ ዋሻ ኖርዌይ ውስጥ ነው ያለው፣ እሱ ደግሞ 287 ይርቃል።
እህ፣
እንግዲህ ወደ ውስጥ እየገባን ነው። B82 የሚባል ምድር ሰርጓጅ መሳሪያ አለ። እሱ ቢተኮስ እስከ 305 ሜትር ድረስ ጉዳት ሊያደርስ ይችላል ወደ ታች። 392 ሜትር ደግሞ በእጅ የተቆፈረ ጥልቁ ቦታ ነው እስካሁን ያለምንም የተለየ መሳሪያ የውሃ ጉድጓድ ነው፣ እንግሊዝ ውስጥ ነው የሚገኘው። ለምሳሌ የቺሊ የማዕድን ቆፋሪዎች ካስታወሳችሁ ተቀርቅረው ለረዥም ጊዜ ቆይተው ነበር ወደ 69 ቀናት።
እህ፣
እነሱ እስከ 700 ሜትር ድረስ ሄደው ነበር፣ ታች 700 ሜትር ላይ ነበሩ። በጣም ጥልቁ ሐይቅ ደግሞ ባይካል ነው የሩሲያ ውስጥ የሚገኘው፣ 1642 ሜትር ነው ጥልቀቱ። አሁንም በጣም ጥልቅ ዋሻ ደግሞ ተፈጥሯዊ ዋሻ ጆርጂያ ውስጥ ነው የሚገኘው አውሮፓ፣ 2197 ሜትር ነው። ድጋሚ አሁንም ጨምረን ከሄድን 3600 ሜትር ላይ እስካሁን ህይወት ያለው ነገር የተገኘበት ጥልቁ ቦታ ነው። አንድ እንደ worm ነው ትል ነው የተገኘው በህይወት ማለት ነው። እንግዲህ እዛ ውስጥ ተፈጥሯል ማለት ነው። በጣም አስገራሚ ነው።
እም።
መልኩ ራሱ በጣም ለየት ያለ ነው።
በጣም ጥልቅ።
በጣም ጥልቁ የማዕድን ቁፋሮ 4000 ሜትር ላይ ነው የሚገኘው፣ ደቡብ አፍሪካ ውስጥ ነው እሱም ያለው። እንግዲህ ይህ ሁሉ ሄዶ ለብዙ አመታት record ሆኖ የቆየ የሰው ልጅ የሰራው ትልቁ በጣም ጥልቁ ቦታ የሄደበት የሚባለው የኮላ Superdeep Borehole ነው።
እህ፣
ሩሲያዎች የሰሩት ፕሮጀክት ነው። ይሄ በጣም ርቆ እስከተቻለ ድረስ ርቆ ለመሄድ የተሞከረ ሙከራ ነው። ከነዳጅ ማውጣት ጋርም የተያያዘ ነው። በእርግጥ ሰፊ አይደለም፣ ትንሽዬ ቀዳዳ ነች። በተቻለ መጠን ወደታች እንዲሄድ ነው የተደረገው። 12262 ሜትር ነው ወደታች የተቆፈረው። አዎ ይሄ በ1989 በፈረንጆች አቆጣጠር ነው ይህንን ያደረጉት። በቃ የሰው ልጅ በጣም ጥልቁን ቆፍሮ የሄደበት ቦታ ነው። 25 ሴንቲሜትር ነው ዲያሜትሩ የቀዳዳው፣ ትንሽ ነው።
እህ።
ስለዚህ ሰው የሚገባበት
ትንሽ ነው በጣም።
በጣም ትንሽ ነች።
አይደለም። ግን እሱ ታች ድረስ ሄዶ ነው የተሰራው። ከዛ በኋላ ግን ከዛ በላይ አልፎ መሄድ አልተቻለም። ምክንያቱም ያው በጣም በጠለቅን ቁጥር የምድር ሙቀቱ እየጨመረ እየጨመረ ስለሚሄድ ማሽኖቹ ሊያሰራቸው አልቻለም።
እም።
180 ዲግሪ ሴንቲግሬድ አካባቢ ይደርሳል ሙቀቱ።
በጣም
እንደዛ ሲደርስ ማሽኖቹም እነዚህ drill የሚያደርጉትም ይቀልጣሉ፣
ይቻላል።
ይበላሻሉ።
አቅም አይኖራቸውም።
አዎ።
ለዛ ነው የቆመው። ከዛ በኋላ ካታር ውስጥ ከዚህ 40 ሜትር አካባቢ የሚረዝም እንደዚሁ በአልሻሂን የነዳጅ ማውጫ የተሰራ ጉድጓድ አለ።
እም።
እሱን ደግሞ record እዛው ራሻ ውስጥ ሳካሊን የምትባል ደሴት ላይ 12345 ሜትር ርቀት ያለው ጉድጓድ እዛ ድረስ መሄድ ተችሏል። አሁን ከኮላ ትንሽ በጥቂት ሜትሮች ከፍ የሚል ነው። እንግዲህ ይሄ ሪከርዱ ነው።
Ethiopic.